በአጭር ጊዜ ተፈላጊ የሆኑ ሰዎችን ሰብስበን ጠንካራ የሆነ ተቋም መፍጠር ይቻላል። ወደዛም እየሄድን ነው ያለነው።
የ conference center ለማድረግና ልክ እንደ ጄኔቫ፣ እንደ ኒውዮርክ እና አዲስ አበባ ሊያረግ የተያዘ ፕሮግራም እና እቅድ አለ። ብዙ የአፍሪካ ሀገር አመራሮች እዚህ ቦታ መጥቶ፣ እዚህ ሀገር መጥቶ፣ ከዚህም ሀገር ደግሞ specifically እዚህ ቦታ መጥቶ የተለያዩ ስልጠናዎችን እየወሰዱ ነው። ሊወስዱም ብዙ ፕሮግራሞች ተይዘዋል። ከመሬቱ አቀማመጥ፣ ከአየር ንብረቱ ምቹነት ለቱሪዝም center ሊሆን በሚችል ደረጃ ቱሪዝምን ወደዚህ ለመሳብ ምቹ ሁኔታን ይፈጥራል።
ከሀገራዊ የአመራር ልህቀት የቤት ስራው ባሻገር በርካታ አፍሪካዊ መሪዎችን እያሰለጠነ እያበቃ የሚገኘው የአፍሪካ አመራር ልህቀት አካዳሚ ዛሬ ላይ ከተለያዩ የአፍሪካ ሀገራት የሚመጡ ከፍተኛና መካከለኛ አመራሮችን አሰልጥኖ እየሸኘ ይገኛል። በዚህም ምክንያት በየሳምንቱ ከተለያዩ የአፍሪካ ሀገራት ከፍተኛና መካከለኛ አመራሮች ወደዚህ ተቋም መጥተው ስልጠና እየወሰዱ ይገኛሉ። በዚህም ምክንያት ተቋሙ እንግዶችን የማስተናገድ አቅሙ እየጨመረ ሲሆን ከተለያዩ የአፍሪካ ሀገራት የሚመጡ ፍላጎቶችም በዚያው ልክ ከፍ እያሉ መጥተዋል። ታዲያ እነዚህ የሚመጡ እንግዶች ሊመለከቱ የሚችሉት፣ ሊያዩ የሚችሉት ስልጠናውን ብቻ ሳይሆን የሀገሪቱን ገጽታም ጭምር ነውና በዚህ ግዙፍ የስልጠና ማዕከል ላይ ከማረፊያ እስከ ስልጠና ሁሉም አገልግሎቶች እንዲሟሉ ተደርጓል። እነዚህ አገልግሎቶች ደግሞ ኢትዮጵያ የአፍሪካ መሪ ናት እየተባለ ይገኛልና ማንኛውንም አገልግሎት ማግኘት የሚችሉበት፣ የሀገሪቱንም አሁን እየተጓዘችበት የሚገኘውን የእድገት ጉዞም ሊያመላክቱ የሚችሉ በዓለም አቀፍ ስታንዳርድ የተገነቡ ናቸው። በዚህ መልኩ ስንመለከተው ታዲያ የአፍሪካ አመራር ልህቀት አካዳሚ የአመራሮችን አቅም ማዳበር የሚችሉ ስልጠናዎችን ከመስጠት ባሻገር የሀገሪቱ ምስል ማሳያ አንድ ግዙፍ ተቋም ሆኖ እያገለገለም ይገኛል።
ይሄ እርሾ ነው፣ ግን አሁንም ከዚህ ከታለመለት ተልዕኮ አንጻር ይሄ መሰረተ ልማት በቂ ነው ተብሎ አይገመትም።
ጥሩ የሆነ exposure ያላቸውን trainer ኦችን በማምጣት፣ selective በመሆን የ Ethiopian Airlines ን ማምጣት ለእኛ በቃ ትልቅ፣ this is big deal፣ በቃ ትልቅ፣ this is golden opportunity፣ ወርቃማ እድል ነው። By the way እንደዚህ አይነት ሰዎችን፣ እንደዚህ አይነት አቅም ያላቸውን፣ international የሰሩ፣ በጣም እውቀት ያላቸው፣ በእውቀት ላይ የተመሰረተ training ማግኘት በጣም ትልቅ ነገር ነው።
ልህቀት አካዳሚ ውስጥ ገብተው የሰለጠኑ አመራሮችም ነበሩ ማለት ነው። አንዳንድ ህዝባዊ አገልግሎቶችን ከዛ ማግኘት ችለናል ማለት ነው። ስለዚህ አንድ አካባቢውንም ቀይሮታል። ወደፊት ደግሞ ብዙ ተስፋዎች በዚህ አጋጣሚ እናገኛለን ብለን እንደ ክፍለ ከተማችን ተስፋ አለን ማለት ነው።
የአፍሪካ አመራር ልህቀት አካዳሚ ከሀገራዊው ተልዕኮ ባለፈ አፍሪካዊ ግቦችን መዳረሻው አድርጎ እየሰራ እንደመሆኑ ከግዙፍ ግቦቹ ጋር መጣጣም የሚችል መሰረተ ልማት እንደሚያስፈልገው በጥናት አረጋግጦ አፋጣኝ የትግበራ መርሃ ግብር አውጥቶም ለውጤታማነቱ ባለድርሻ አካላትን ወደ ማሰባሰብ ገብቷል።
አሁን እኛ ለአፍሪካ ነው የምንሰራው። የኢትዮጵያ መንግስት ከፍተኛ አመራር የሚባለው 2500 አካባቢ ይሆናል። አንዴ እሱን እንኳን ማስተናገድ አንችልም ማለት ነው። 300 bedroom አለን። በጣም ዘመናዊ መኝታ ቤቶች ናቸው። አዳራሾቹ ሁሉ ነገር እንዳየኸው በጣም ዘመናዊ ህንፃ ነው። የጥራት ችግር የለብንም፣ የብዛት ነው። እሱም ማስፋት ነው የምንፈልገው። 2500 ሰው አንዴ ማስተናገድ የሚችል dormitory ማለት ነው። ተጨማሪ 2200 dormitory ዎች ያስፈልጉናል። የመመገቢያ አዳራሽ አሁን ያለውን 500 የሚያስተናግደውን 2000 መጨመር አለ፣ የሚያስተናግድ መጨመር አለ። የአፍሪካ ጉዳዮች ዘርፍ የሚባል በመቆም ሂደት ላይ ነው የምንገኘው። ቦርድም እንዲሁ ይሄ ዘርፍ በቀጥታ ለአንድ ለአፍሪካ ህብረት፣ ለኢጋድ እንደዛ ብቻ ሳይሆን አፍሪካ የተለያዩ በአፍሪካ ደረጃ ስመጥር የሆኑ ምሁራን፣ የሚዲያ ጋዜጠኞች፣ በአፍሪካ ደረጃ ባለሀብቶችን ያካተተ ቦርድ እንመሰርታለን። እንደገና ዘርፉ የሚመራ ምክትል ፕሬዚደንት ይኖራል። ይሄም ከኛ ሀገር ውጭ የሆነ ሌላ አፍሪካ ሀገር የሚመጣ የሚሆነው ሰራተኞችን በዚህ ዘርፍ የሚቀጠሩ ከተለያዩ አፍሪካ ሀገሮች የተውጣጡ ነው የሚሆኑት። ይሄ ዘርፍም የተለያዩ ፕሮግራሞች አሉ። ተጠቃሚዎቹ አፍሪካውያን ነው። ኢትዮጵያ የራሷን ኮታ ይኖራታል እንደ ማንኛውም አፍሪካ ሀገር።
ኢትዮጵያ እንደዚህ አይነት ምሁራኖች አሏት ለካ፣ ማለት እድሉ አልተገኘም፣ አላገኘናቸውም እና አልሰለጠንባቸውም እንጂ ለካ እንደዚህ አይነት አሰልጣኞች አሉን፣ ለካ resource አለን፣ መጠቀም አልቻልንም።
School of African Studies የሚባል ለመክፈት ሂደት ላይ ነው። ይሄ Masters in African፣ በአፍሪካ ጉዳዮች ጥናት ነው። ማስተርስ የሚሰጥ ይሆናል። በጣም ጠቃሚ ነው። ሁለተኛው African School of Public Affairs የሚባል ይሄም ሶስት ማስተርስ ፕሮግራም ይሰጣል። Masters in Public Affairs፣ Masters in Public Policy እና Masters in International Development Policy። እነዚህ ሶስቱ መስኮች አፍሪካ ውስጥ ከፍተኛ እጥረት አለ።
ይሄ ቤት የአፍሪካውያን ቤት፣ ልክ እንደ አፍሪካ ህብረት ሁሉ የአፍሪካ አመራር መገንቢያ፣ የራሳችን የጋራ ማዕከል፣ የጋራ ቤት ሆኖ የሚፈለገውን የአመራር ልማት achieve ለማድረግ የሚያስችል ተቋም እንዲሆን ይፈለጋል ማለት ነው።
Then it reminds me of the piano. If you press the black button of the piano, it produces
አፍሪካውያን በህብረት መቆም አለባቸው የሚለው እሳቤ ፒያኖን ያስታውሰኛል። ጥቁሩን የፒያኖ ቁልፍ ስትጫኑት የሆነ ድምፅ ይሰጣችኋል። ሌላኛውን ነጭ ቁልፍ ስትጫኑት ደግሞ ሌላ ድምፅ ያወጣል። ነገር ግን ነጭና ጥቁሩን ቁልፎች አንድ ላይ ስትጫኑት ሳቢ ዜማን ይሰጣችኋል። አዲሱ የፓን አፍሪካኒዝም እሳቤም እንደዛ ነው። እናንተ ሁላችሁም መሪዎች የዚህ እውን መሆን ኃላፊነቱም ግዴታውም አለባችሁ።
It is your duty to start that journey.
ለአፍሪካ መስራት ጀምረናል፣ ማሰልጠን ጀምረናል። የአፍሪካ መሪዎችን ማልማት ጀምረናል። በቂ አይደለም፣ እስኪሄዱ ፍጥነቱ በቂ አይደለም። ተሳትፏችን መስፋት አለበት። ብዙ ሀገራት መምጣት አለባቸው። እንዲሁም ፕሮግራሞቹ መስፋት አለባቸው። ሁለቱም እያደረግን ነው እና ለሀገራችን ለአፍሪካ ብዙ አስተዋጽኦ ማድረግ የሚችል ተቋም ነው።
አቶ ዛዲግ፣ የማሳመኑን ስራ ምን ያህል እየሄዳችሁበት ነው? ምክንያቱም አሁን የአፍሪካ አመራር ልቀት አካዳሚ ከኢትዮጵያ ተሻግሮ ተግባሩንም ስሙንም ወደ አፍሪካ አሻግሯልና ይሄ ደግሞ የአፍሪካ ሀገራትን የማሳመን ስራ አሁን እየመጡ ያሉ አሉ፣ መድገም የሚፈልጉም አሉ። ከዚህ አኳያ ሌሎች ያልመጡ የአፍሪካ ሀገራት መሪዎችም ሊኖር ይችላል፣ መሪዎች እንዲልኳቸው የሚደረጉ ተቋማትም ይኖራሉ እና እነዚህን የማሳመን ስራስ ምን ያክል እየተካሄደ?
ብዙ ስራ የሰራ ነው። ከውጭ ጉዳይ ጋር በመሆን የአፍሪካ አምባሳደሮች እዚህ እንዲመጡ እያደረግን ነው። ሁለተኛ phase ም አለን። ባለፈው እናንተ ማየታችሁታል። ሁለተኛ ምዕራፍም አለ። እንዲሁ ከአፍሪካ ህብረት እና ከኢጋድ ጋር አብረን ለመስራት ብዙ ጥረት እያደረግን ነው። የሆነ step ላይ ይደርሳል ብለን በቅርቡ ተስፋ እናደርጋለን።
የአፍሪካ ህብረትን አጀንዳ ለማሳካት፣ በተለይም ደግሞ አጀንዳ 2063 ውጤታማ እንዲሆንና ለአፍሪካዊ ችግሮች አፍሪካዊ መፍትሄ መስጠት እንዲቻል የተያዘው ግብ እንዲሳካ፣ ከዚህም በተጨማሪ ደግሞ አፍሪካውያን በአንድም ይሁን በሌላ የሚገጥማቸውን ግጭትና አለመግባባቶችን በሚገባው የአመራር ጥበብ ልክ ለመፍታት እንዲቻል በአንድም ይሁን በሌላ አመራሮች ከፍተኛ አስተዋጽኦ አላቸው። ምክንያቱም ህዝቡንም ሆኑ ግዙፍ ተቋማትን የሚመሩት እነሱ ናቸውና። ይህ እንዲሆን ደግሞ አመራሩ በእውቀትና በክህሎቱ እንዲሁም በአመራር እውቀቱ አንድ እርምጃ ወደፊት የቀደመ እንዲሆን ይጠበቃል። ይህንኑ እቅድ ለማሳካትና ይህንኑ አፍሪካዊ ርዕይ ለማሳካት የአፍሪካ አመራር ልዕቀት አካዳሚ አጀንዳው አድርጎ እየሰራ ይገኛል። አሁንም በርካታ የአፍሪካ ሀገራት መሪዎችን አሰልጥኖ እየሸኘ ይገኛል። ይህም በአፍሪካ የአመራር ልህቀት ላይ የራሱን ጠጠር እንዲያዋጣ ያደረገው ትልቁ ተግባሩ ሆኗል።
ስምንት ሪፎርሞች አዘጋጅተናል። ከሪፎርሞቹ ውስጥ ብዙዎቹ አመራሮችን ለይቶ የተሻሉ ብቁ አመራር፣ especially አፍሪካ ውስጥ ነው ያለነው፣ ብሎም ኢትዮጵያ ውስጥ ነው ያለነው። ድሃ ነን፣ futurist መሆን ይጠበቅብናል። ያንን ብቁ አመራሮችን ለይተን ከችግራችን ሊያወጣን የሚችል አመራርን መምረጥ ግድ ይላል። ስልጠናውን በዛ መንገድ የተቃኘ ሊሆን ይገባል።
ይሄ room እንግዲህ እንደምታዩት በቤተ መንግስት ደረጃ የተሰራ ነው። ቻይና ብትሄዱ እንደዚህ አይነት ቤተ መንግስቱ በዚህ ደረጃ የተሰራ ነው እና ትልልቅ እንግዶች፣ የሀገር መሪዎች ወደ አካዳሚ ሲመጡ መጀመሪያ የምንቀበልበት room ነው። እንደምታዩት ዘመናዊ ወንበሮች፣ በጣም ዘመናዊ ክፍል ነው። ይሄ በመንግስት ደረጃ ላይ የሚደረግ ስብሰባ ለአፍሪካ ህብረት ስብሰባ የሚመጥን ክፍል ነው ብሎ መናገር ይቻላል። የሪፎርም፣ የማስፋትና የትራንስፎርሜሽን ፕሮግራም አወጥቷል። ከነዚህ ፕሮግራሞች መካከል አንዱና ዋነኛው የአመራር ልማት ፕሮግራም ነው። ከዚህ ቀደም አመራር አለማን የምንለው ስልጠና በመስጠት ብቻ ነው። ግን የብዙ ሀገራት ተሞክሮ እንደሚያሳየው አንድን አመራር ለማብቃት 13 ሂደት ያስፈልጋል። አንድ አመራር በ13 ሂደት አልፎ ነው ለማ የሚባለው፣ በቃ የሚባለው። ስልጠና ከእነዚህ 13 ሂደቶች ውስጥ አንዱ ብቻ ነው ማለት ነው። ስለዚህ ይህን ስልጠና በስልጠና ብቻ አመራር ለማብቃት የምናደርገውን ነገር ትተን 13 ሂደቶችን የሚያልፍ አመራር ስርዓት ይኖረናል ማለት ነው። በሁለት እንከፍለዋለን፣ አጠቃላይና specialized ብለን። አጠቃላዩ አራት ይሆናል። የህዝብ አመራር ልማት ፕሮግራም፣ የስራ አስፈጻሚ አመራር ልማት ፕሮግራም ወይ ደግሞ public leadership development program እና executive leadership development program የሚለው ሴቶች አመራር ልማት ፕሮግራም፣ የተተኪ አመራሮች ወይም የወጣቶች በእንግሊዝኛው ደግሞ emerging የሚባለው አመራር ልማት ፕሮግራም አለ። የ specialized ኦቹ 37 ናቸው።
አሁን የተጀመረው መሰረተ ልማት ቀላል አይደለም። በዚህ በአፍሪካ አካዳሚ አንዳንድ ቦታዎች ለማገናኘት በጣም እየተሰራ ነው። ወደዚህ ዳሞታ የሚባል፣ ይሄ እንጦጦ የሚባለው ዳሞታ ነው የምንለው፣ እዛ አካባቢ ብዙ መሰረተ ልማቶች እና ፓርኮች እየተሰሩ ነው። እነዚህ ደግሞ ለእኛ ጥሩ አጋጣሚ ናቸው።
መሰረተ ልማቱን በተፋጠነ ሁኔታ የምናሟላ ከሆነ ለዛም የሚያመች ጥሩ ሳቢ የሆነ master plan ሰርተናል። እሱን ሀብት አፈላልገን raise አድርገን የምንሄድበት ከሆነ በአጭር ጊዜ ውስጥ ጠንካራ ተቋም ማለት ኢትዮጵያ አለኝ የምትለውን ተቋም መፍጠር ይቻላል። So ትልቁ ነገር ግን ሀሳቡ አለ። አሁን ሀሳቡን ደግሞ ተግባራዊ ማድረግ እየተጀመረ ነው።